እዚህ ዘመን ያለ የፈለገ አሊም ውሰዱ፣ ከማን አይበልጥም? ከአቡበከር አይበልጥም። አቡበከር መተቸት በትክክል አላስተዳደርክም፣ እንዲያላረክም የማለት ስልጣን ህዝቡ ነበረው። አቡበከር ኹጥባ ሲያደርግ ምን አሉ? ከእናንተ በልጬ አይደለም፣ አማና ሰጥታችሁኛል፣ መሪ አድርጋችሁኛል ብሎ ከተሳሳትኩ አርሙኝ ሲል አንዱ ተነሳና አርሙኝ፣ በሰይፍ ነው ልክ የምናስገባ በትክክል ካልመራሃል። አቡበከር እንዲህ ተብሎ ዛሬ አሊምን መንካት ነው ለምን ትተቿላችሁ? ህዝብ ከመሩ በኋላ አሊም የሚባል የለም። ፊት ለፊት የምትመራው ነገር ሰው ከበደለ ትጠየቃል። የሚሊዮኖች እጣ ፋንታ ላይ ፊት ለፊት ቆመ የእነሱን ጉዳይ በኸይርም በሸርም ይዘ ከዛ ስሜን አታንሱ የለም።
ግልጽ ነው እንግዲህ እኛ እየጠየቅን ያለነው ያው የድሮ ሰሃቦቻችን በዚህ ልክ በዚህ ደረጃ በስልጣን ጉዳይ ላይ ወይም ህዝቡን ባለመምራት ጉዳይ ላይ የዚህን ያህል ለህዝቡ ለህዝበ ሙስሊሙ ለማንኛውም አካል መብት ይሰጣሉ። እኛ አሁን ጥያቄ የሙስሊሙ ማህበረሰብ ጥያቄ ውረዱልን ወይም ደግሞ እንዲሆኑልን አይደለም። የኛ ጥያቄ የማህበረሰቡ ጥያቄ አሁንም እስከ ጥግ ድረስ ለህዝቡ ድምጽ ሆኑልን፣ እስከ ጥግ ድረስ ጉዳዩን ውሰዱልን የሚል ነው። ካልሆነ ግን የማይቻል ከሆነ ግን ሰው እኮ ስለደበረው ብቻ ወይም ደግሞ ስላልፈለገ ብቻ የሰዓድ ኢብን አቢ ወቃስን ታሪክ እንደምናውቀው በቃ ህዝቡ አልፈለገም። ዑመር ኢብን ኸጣብ በዑመር ኢብን ኸጣብ ጊዜ ተሹሞ ነበረ። ከዛ ህዝቡ ገመገመው፣ አንፈልግም ይውረድልናል። ሰዓድ ላይ ምንም አይነት ችግር አይቼ አይደለም፣ ህዝቡ ስላልፈለገው ብቻ ግን አውርጄዋለሁ ብሏል ሰዓድ ዑመር ማለት ነው ሰዓድን። ስለዚህ ዝም ብሎ እንኳን ህዝብ ካልፈለገው እንኳን መብቱን ሳይጠብቅለት ቀርቶ እንባውን ሳያብስለት ቀርቶ ይቅርና ማለት ነው። ስለዚህ ለምንድን ነው ማኩረፉ ለምን አስፈለገ? እነዚህ ዑለሞች ናቸው አትንኳቸው፣ አትንኩኝ ባይ የሆነ መሪ አስለን ለመሪነት ራሱ ብቁ አይደለም። የማንም ሰው ጥያቄ ፍላጎት መፈንቅለ መጅሊስ ወይም ደግሞ ዑለሞችን ማርከስ ወይንም ደግሞ ሌላ አካል ማምጣት ሌላ አላማ ሌላ ተልእኮ አይደለም። ለህዝብ ሙስሊሙ ድምጽ ከወሬ የዘለለ ወደ መሬት አውርዱ፣ ሁሉን ነገር መሬት ላይ ይውረድ። ሙስሊሙ ከእናንተ የሚጠብቀው ከመሪው የሚጠብቀውን ነገር 1% ያህል አላገኘም። ይሄ ነው ጥያቄው። ሰላም አለይኩም ወራህመቱላሂ ወበረካቱ።